ጡታቸውን ትልትልቁ ምጥ በይሁግት በይሁግት ያገዳደላቸው እኮ መጥፎነት ማለት ነው።
በሬሳው ላይ ውሻ ተኝቶ ነው ያገኘው።
ህጣኖቹን እያረዱ፣ ሴቶቹን እያረዱ፣ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጎ ወጣና ልጁን ሰጣት፣ በእጇ ሰጣት።
በመትረየስም በጥይትም አረዷቸው። የተረፈው ተሬሳ ፈልፍሎ ነው የመጣው እዚህ።
ክርስቲያኑን እስላሙን በአንድ አድርገን ቀብረን እንደ ኩንታል በአራት እንትን አድርገን እንዲህና ቀብረናቸው መጣን ዘመዶቻችን።
አምስተኛ እኔ ነኝ። እኔም መጨረሻ ላይ መታኝ። ስነሳ ጓደኞቼ ሙተዋል። እኔም ምነው እንደነሱ ሙቼ ቢሆን ብዬ በጣም ቀናሁ።
አሁንም እያለቀ ነው የኛ ወገን እኮ፣ አማራ እኮ እያለቀ ነው አሁን።
አብይ አንድ ቃላት ሲናገር ሰምቼ ነበር። ቢገደሉም ቢገሉም የምትለው ቃላት አስገድሎናል ዛሬ ማለት ነው።
አሁን እዛ እኔ አሁን ራሱ ማለት ትልቀኛው ልጅ የዛን ጊዜ በጥይት ሲያባረሩ ውስጥ አሁን የት እንደገባ አላውቅም። 15 ዓመት ልጅ ጥዬ ነው የገባሁት እዛ።
ወንድሞቼና ማቼ ቀሩት ዓለም ላይ ቁርስ እንኳ ሳይበሉ። እኔ ኩላሊት በሽታ ይዘኛል፣ ባልነጋገረው ይሻለኛል።
እናቴ ሻረጋ አበበ ትባላለች። የስንት እናት እቤት ውስጥ ድሮ እሳት አነደዳት፣ አመር ሁና ነው የቀረችው፣ አልተቀበረችም።
ከጦሩ ውስጥ ያመለጡትን በገጀራ ደግሞ አካባቢው ሰው እያሯሯጠ ማለት እንደ ዝንጀሮ ማለት ነው።
አረ ተቃጠልኩ፣ እስቲ የተሻለ መድኃኒት እንዳለ አሻሽለው ጋይ ሲለው ወጋውህ እኮ የሚገል መርዝ ልውጋህ እንዴ ነው ያለው።
የማይተኩስ መሳሪያ 30 ሆኖ አስታጥቀው ሰደዱ። የተላኩትም በሲቪል መኪና እንዲመታ ነው።
ደርግ ሲለቅ አባታችሁ ሙቷል ልቀቁ ተብለናል።
ከአሁን